የቀድሞ የጦር ሰራዊት አባል ናቸው። ከ17 ዓመታቸው ጀምሮ እናት ሀገራቸውን በወታደርነት አገልግለዋል። መቶ አለቃ አሰፋ አድማሱ አሁን ላይ ወራሪው የትህነግ ቡድን በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ የቀረበውን የእናት ሀገር ጥሪ ምክንያት በማድረግ በጡረታ ከተገለሉበት የውትድርና ሙያቸው በመመለስ የጎጃም ፋኖዎችን በማደራጀትና ወታደራዊ ስልጠና በመስጠት ከህልውና ዘመቻው ጎን ቆመዋል። መቶ አለቃ አሰፋ አድማሱ አሸባሪው የትህነግ ቡድን በታሪኩ ኢትዮጵያን የሚጠላና የከፋፋይነት የፖለቲካ ስሪት ያለው የባንዳዎች ስብስብ መሆኑን ይናገራሉ።
የትግራይ ነጻ አውጪ ድርጅት ብለው ጀመሩት። ሲጀምሩትም የከፋፍለህ ግዛው፣ ህወሓት ስር መሰረቱ ኢትዮጵያ ጠል ነው፣ ኢትዮጵያዊም አይደለንም ነው ያሉ ባንደበታቸው።
ይህ ወራሪ ቡድን ስልጣን ላይ በቆየባቸው ዓመታት አማራ በማንነቱና በርስቱ እንዳይኖር የራሱን አሽከር በመሾም ጭምር ሀብትና ንብረቱን ሲዘርፍ ኖሯልም ብለዋል።
አማራ በራሱ ምድር፣ በራሱ መሬት፣ በራሱ ግዛት እንዳይመራ፣ እንዲሳደድ፣ ስልጣን እንኳን እንዳይሰጠው ስማቸውን እየቀያየሩ፣ የትግሬ ስማቸውን እየቀያየሩ እንዲመሩ ሲያደርጉ ኑረው አሁን ደግሞ የመጨረሻው ሀብት ንብረት እንደገቡ ዘራፊነታቸው እኮ ይታወቃል። መጀመሪያ እንደገቡ የደብረ ማርቆስን የድንጋይ መፍጫ፣ ሌሎችም ደግሞ እነዚህ እንትን ጉተራዎችን፣ ሌሎችን እህሎች፣ የተለያዩ ጀነሬተሮችን መዝረፍ ነው የያዙ።
አማራ የኢትዮጵያን አንድነት የሚያስቀድምና በሉዓላዊነቱ የማይደራደር በመሆኑ አሸባሪው ትህነግ አማራን በማጥፋት አገሪቱን ለመበታተን በማሰብ ጦርነት መክፈቱንም ተናግረዋል። የዚህን አሸባሪ ቡድን ጦርነት ለመመከትና የአያት ቅድመ አያቶቻችንን የጀግንነት ታሪክ ለመድገም የፋኖ አደረጃጀት በመፍጠር ወታደራዊ ስልጠና በመስጠት ላይ መሆናቸውን የተናገሩት መቶ አለቃ አሰፋም ፋኖነት ከራስ በላይ ለወገንና ለሀገር ክብር መቆም መሆኑንም ተናግረዋል።
ፋኖ የምንለው ተነስ ሲባል የሚነሳ፣ ታጠቅ ሲባል የሚታጠቅ፣ ተዋጋ ሲባል የሚዋጋ ነው። የአባቶቻችን ታሪክ የሚደግም ነው። ስለዚህ እኛም አማራ ጠል ችግር ስላለ ችግሮችን ለመፍታት ፋኖ አደራጅተን ባደራጀነው መሰረትም ያው አማራ መንግስት ወይም ደግሞ የኢትዮጵያ መንግስት ክተት ጥሪውን ባወጀ በሳምንቱ በተሰጠን ቀጠና ተወሰነ ፋኖ ይዘን የጎጃም ፋኖ አንቀሳቅሰን ከተሰጠን ቦታ ላይ ግዳጃችን ፈጽመን በተገቢ ተመልሰናል። አሁንም ከተመለስን በኋላ አላረፍንም። የጠላት እንቅስቃሴም ያልተገታ በመሆኑ ከምድረገጽ ለማጥፋት ይሄ ትህነግ የሚባል አሁንም አደረጃጀት ሰርተን እያሰለጠንን ነው ያለው።
ወጣቱና መላው ማህበረሰብም አሁን ላይ አሸባሪውና ወራሪው የትህነግ ቡድን በሚለቀው የውሸት ፕሮፓጋንዳ ሳይደናገጥ ነጻነቱን ለማስከበር ትግሉን ሊቀላቀል ይገባል ብለዋል።
መላው የአማራ ሕዝብ መንቃት ያለበት ትህነግ ከፕሮፓጋንዳ ከሐሰት ፕሮፓጋንዳ ወጥቶ አያውቅም። ከመቶ አንድ እውነት የለውም። ያልተያዘ ይዘናል ነው የሚሉ፣ ያልተገደለ ገድለናል ነው የሚሉ፣ ይሄን ፈጥረናል ነው የሚሉ። ይሄንን እያወቀ ሰው ማደናገሪያ መስማትና ማዳመጥ የለበትም፣ ጆሮውንም ሊሰጥ አይገባም እላለሁ። ወጣቶቻችን አሁንም ቢሆን ከሺሻና ከጫት ቤት ከቡና ትራቲም ወጥቶ መታገል መቻል አለበት። ይሄን ለማክሸፍ።